ከልብ ከልብ ነው የማመሰግነው። መጋቢ ብሉይ አብርሃም የኢህአፓ ምክትል ሰው ናቸው፣ የምክትል ሊቀመንበር ናቸው። እዚህ መጥተው ላደረጉላቸው ጥሪ፣ መጥተው ላነሳሁላቸው ጥያቄ ምላሽ ሰጥተዋል። በተለያየ አጋጣሚም እንደዚሁ ሌሎች ፖለቲከኞችን እያመጣሁ ወደ እናንተ አደርሳለሁ። በተለይ ዲያስፖራው ማህበረሰብ በተለይ ብናገኛቸው ብንጠይቃቸው ለምትሉ ሰዎች በሙሉ እድሉን እንደዚህ ለማመቻቸት ጥረት አድርጋለሁ። ከልብ ነው የማመሰግነው። መልካም ምሽት ይሁንልዎት።
ከልብ አመሰግናለሁ። በርቱልኝ። እግዚአብሔር ይስጥልኝ።
ጤና ይስጥልኝ። እሺ ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? እንዴት ነው ቲክቶክ ላይ ያላችሁ? በሚቀጥለው ደግሞ ሌሎች ፖለቲከኞች ይመጣሉ፣ ትገባላችሁ፣ እንዲሁ ጥያቄ ታቀርባላችሁ። ጥያቄዎቻችሁ ተመለሱ አልተመለሱ I don't know፣ እኔ አላቅም፣ እናንተ ናችሁ የምታውቁት። እንዲህ እንዲህ የኦሮሞ ጠላት ነህ የሚለው ማንን ነው? አብዲሳ ነው። ለእኔ ነው የጻፍከው? አብዲሳ ለእኔ ነው የጻፍከው ይህን ጽሁፍ? በአስቸኳይ በአስቸኳይ ምላሽ ፈልጋለሁ። በአስቸኳይ በአስቸኳይ በ1 ደቂቃ ውስጥ ምላሽ ፈልጋለሁ። እኔ ነው ያለው ወይስ ማንን ያለው? እናንተ ሰዎች በቃ ይሄን ንግግር መላሳችሁ ላይ ተነቀሳችሁት ማለት ነው አይደል? ህዝብ እንደ ቆሎ ጓደኛችሁ እየወሰዳችሁ ጠልነህ ወዳጅ
አንተን አይመስለኝም ቴዲ፣ አንተን አይመስለኝም። መቼስ እያየና የማያስተውል ሰው ካልሆነ በስተቀር አንተን የኦሮሞ ጠላት ነህ አይልም ብዬ አስባለሁ።
እሺ እንደዛ በሚለው ይወሰድ። Okay፣ ሌሎች ፖለቲከኞችንም ከልብ አመጣለሁ። ቁም ነገር አምጥቼ እንደዚሁ ቲክቶክ ላይ ጋጠወጦች ብቻ ሳይሆን ስርዓት ያላቸው ሰዎችም እንዳሉ ማሳየት ያስፈልጋል። ምክንያቱም ስማችሁ ጠፍቷል፣ ወደዳችሁም ጠላችሁም። አሁን ዩቲዩብ ላይ ያሉ ሰዎች comment ኦቻቸውን እንኳን ብታነቡ ቲክቶክ ላይ ያሉት ጋጠወጦች፣ እውቀት የሌላቸው ማይረቡ፣ በእርግጥ የሚሳደቡ አሉ። እና አንዳንድ ጊዜ ያነበቡ ሰዎችም የምግብ ቤት ሜኑ እንኳን ካላነበቡ ሰዎች ጋር አንድ stage ላይ ቁጭ ብለው ይሰዳደባሉ። ይሄን ያሉ ፖለቲከኞች መምጣት አይፈልጉም። ስለዚህ ሰላማዊ ሰዎች፣ እውቀት ያላቸው ሰዎች እንዳሉ ማሳየት ፈልጋለሁ። ቁም ነገር እና አመጣለሁ ሰዎችን እንደዚህ ያስገባችኋለሁ፣ ጥያቄ ትጠይቃላችሁ። ምክንያቱም በአራትና በሶስት በማይሆኑ ጋጠወጦች ሰላም ያላችሁ ሰዎች ሌሎቻችሁ ተሰብስባችሁ መወቀጥ የለባችሁም። ይሄ ተገቢ አይደለም። ሀሳብ ነው ፖለቲካ። ሀሳብ ያለ ሰው ይመጣል። ከሀሳቡ ከተመቸው ትገዛለህ፣ ካልተመቸው ደግሞ ትሄዳለህ እንጂ ሰዎች የሚንጓጠጡበት የሚሰደቡበት መሆን የለበትም። ይሰማል አይደለም? ጋጠወጦች እዚህ ውስጥ ያላችሁ የጋጠወጦች መድኃኒት ነኝ። በነገራችን ላይ ሾማችሁኝም አልሾማችሁኝም እኔ የጋጠወጦች አለቃ ነኝ። በዚህ የሚከራከር አለ አለ የሚከራከር ካለ ላስገባው እችላለሁ። ምንም ችግር የለብኝም። ይሄን ነው የምለው። እንዴት ነበር አጠቃላይ ሁኔታው? ዩቲዩብ ላይ ያሉትን ላሰናብት። ከልብ ነው የማመሰግነው። Like፣ share፣ subscribe ላደረጋችሁ በሙሉ ልባዊ ምስጋና ይድረሳችሁ። Super sticker፣ super chat ገዝታችሁ ቴዲ ሐዋሳን ለመደገፍ የሞከራችሁን በሙሉ ይልመድባችሁ። እንግዲህ ስናጠፋ ገስጹን፣ ስናለማ ብዙ ውዳሴ አታብዙ። እኔ ውዳሴ አልወድም። ቁም ነገር አንዳንዱ ውዳሴ ይሰማልና እኔ ውዳሴ አልወድም። አጠፋ በምትሉ ሰዓት ግን ገስጹኝ፣ ገንቢ የሆነ አስተያየታችሁን ስጡኝ። እያደግን እየሰፋ እንሄዳለን። ከሰዓታት በኋላ የቀኑ የዕለታዊ ዜና ወደ እናንተ ይደርሳል። ስለነበረን ቆይታ አመሰግናለሁ። እያላችሁበት እግዚአብሔር ከክፉ ይጠብቃችሁ። ጤና ይስጥልኝ። እሺ፣ እንዴት ነበረ? ትንሽ ደቂቃ ከእናንተ ጋር ልቆይና ልሰነባበት። እንዴት አያችሁ?
በጣም ቆንጆ ነበረ። እኔ እንግዳህ የሰላማዊ ትግል በጣም እንደሚያዋጣና እንደሚደግፉ፣ which by the way እኔም የሰላማዊ ትግል ያዋጣል ብዬ ከማምኑ ሰዎች አንዱ ነኝ። አቶ ልደቱ በጣም አጥብቆ ሰላማዊ ትግልን consistently ከድሮ ከምናውቀው ጀምሮ still እስካሁን ድረስ ይዞ ያለ ሰው ነው እና እሱን አስታከህ ትጠይቃቸዋለህ ብዬ አስቤ ነበረ። ሰላማዊ ትግል ነው የሚያዋጣው።
አንስቼልታለሁ። ምናልባት ብለህ ካልገባ በስተቀር የእነ መራራንም ጉዳይ የሌሎችንም
ያ እሱ አቶ ልደቱ አገር ቤት ሊገባ ስለሆነ ከእሱን ወደ ፓርቲያቸው ለማቀላቀል ያስባሉ ወይ የሚለውን ጥያቄ ማለቴ ነው።
ልደቱን እንዲህ ነበር ያሰብኩት። ከኔ ጋር ቆይታ ካደረገ በኋላ ቀጥታ ቲክቶክ ላይ ያሉ አድማጭ ተመልካቾች ቀጥታ ጥያቄ እንዲጠይቁት፣ ይሄ ተሞዳምደህ ምናምን ሳይሆን Topic ታደርጋለህ።
እውነት ነው።
ይሄ እንደዚህ አይነት ጥያቄ ነበር ያዘጋጀው ለልደቱ እና I think ወደኋላ ማፈግፈግ አይችበታለሁ ከቲክቶክ ጋር።
መቼ ነው ይመጣል? ታቀርበዋለህ? ታገኘዋለህ? ልደቱ?
እሺ ብሎኝ ነበር። እሺ እመጣለሁ ብሎኝ ነበር። አጠቃላይ ስለ platform ኡ፣ ስለ ባህሪው እንዴት ያለው ውይይት ለማድረግ እንዳቀድኩኝ ነገርኩት። መጀመሪያ ከኔ ጋር ቆይታ ካደረገ በኋላ ቲክቶክ ላይ አንተን መጠየቅ የሚፈልጉ፣ እኔ አሁን ብጠይቅ የሁሉንም ሰው ጥያቄ ላልጠይቅ እችላለሁ። በቴዲ ቦታ ይህን ጥያቄ ጠይቃለሁ ለሚሉ ሰዎች እድል እየሰጠውን በእናንተ በጨዋነታችሁ ተማመናለሁ። ጥያቄ እንድታቀርቡ ነበር ሀሳቤ። ከቲክቶክ ግን I don't think ከቲክቶክ ሲባል፣ ጥያቄ ከቲክቶክ ይጠይቁ ሲባል ተሳዳቢዎች ወይም ጋጠወጦች አሉ ብሎ ስላሰበ እኔ እንደውም ልንገርህ ኃላፊነት ወስዳለሁ ብዬው ነበር።
እኔ አንድ ነገር ልበልና፣ ስለ ቤትህ አንድ ነገር ልበልና ልውረድ። Honestly, like from the bottom of my heart በጣም በጣም ልትከበር የሚገባህ ሰው ነው። በአጋጣሚ ትላንትና ጃላዲስ አድማስ follow up ማድረገው ስለሆነ phone ኤ ላይ click ብሎ መጣና እሱ ቤቱ live የገባ መስሎኝ ገባውኝ። ሌላ ሰው ቤትም ስትገባ ሰውን follow up ስታደርግ ይመጣል phone ህ ላይ እንትን አደረገ ብሎ ማለት ነው notification። እና የሆነ ቤት ገባውና በእውነት ያንተን ቤት እውነት መባረክ ፈለግኩኝ እና እግዚአብሔር ይስጥ።
ሰደቡ ሰደቡ።
እኔ እዚህ አንተ ቤት የማከብረው ሰው፣ በጣም የማከብረው ሰው ጨዋ ነው። ሁኔታ ነገሮችን አስተካክሎና በትክክል በቃ ስርዓት አስይዞ፣ መልክ አስይዞ፣ በጨዋ ደንብ ሰዎች ሲሰድቡትም እንኳን አይሳደብም ብዬ በትልቅ የማከብረው ሰው የሀረር ልጅ የምትለዋን ብቻ ስሜን አይቶ ትንሽ ቆይተን እኮ ትንሽ ብንጎረጉረውና እንትን ብንለው አማራነቱን እጠራጠራለሁ፣ እንትን ሊሆን ይችላል ብሎ እንደዚህ ሲለኝ እኔ ያልጠበኩት ማለት ነው። እና ሰዎች ለካ consistent አይደሉም። አንድ ቤት ሲመጡ ሌላ ናቸው፣ ሌላ ቦታ ሲሄዱ ሌላ ናቸው ብዬ አዘንኩ። ማንም እኔ የገባሁት just ሙያዊ ወይም ደግሞ የማውቃትን ያክል እንትን ለመስጠት ነው። ጃላዲስም ነበረ። እንደውም እባካችሁ ውስጥ ይጨርስ ያወራ ተውት፣ እሱ እኮ ከሩቅ ቦታ ያለ ነው፣ ሀረር ያለ ነው፣ እዛ ያለውን አካባቢ ነው እየነገራችሁ ያለው። እና እሱ እንደውም he was fighting for me and I was like, okay, ይሄ room አይመጥነኝ ብዬ ወጥቼ ሄድኩኝ። እና በጣም በጣም ቲክቶክ ላይ ለካ
ቋንጃህን ሰበረህ እንደ?
ምን አልከኝ?
ቋንጃ ሰባሪው ነው።
አሁን ግራ የሚገባኝ እኔ እሱ ሳይሆን ግራ የሚገባኝ እናንተ ራሳችሁ እንዴት ነው አሁን እናንተ እኮ ከመግባታችሁ በፊት ሰዎች ምንድን ነው የሚያወሩት? እንዴት ያሉ ሰዎች stage ላይ ያሉ ጋጠ ወጦች ናቸው ያሉት ወይስ ስለሚናገሩት ንግግር በቂ ግንዛቤ ያላቸው ናቸው ብላችሁ አስባችሁ እንዴት ቆይ ምን አይነት ውይይት ለማድረግ ነው ከተሳዳቢዎች ጋር የምትቀመጡት አንድ stage ላይ? አንዳንዴ እኔ ለራሳችሁ እኔ በእርግጥ እኔ ብጠይቀኝ ለመሰለህ እኔ በአምስቱም አቅጣጫ ሚሳይል ያለኝ ልጅ ነው፣ ገብቶሃል። በጋጠወጦችም ሜዳ ከፈለኩኝ ተጫዋች አሸንፋቸዋለሁ፣ በአራዶችም ሜዳ ተጫዋች አሸንፋቸዋለሁ። ምንም አመቱም። ግን እውቀት ያላቸው ሰዎች ግን ሲሸማቀቁ ሳይ፣ ሲሰደቡ ማይመልሱ፣ እውቀት የሌላቸው ሰዎች እናንተን በቃ አንደበት ሲሸብቡ ሳይ መጀመሪያ ስለምን ትገባላችሁ ብዬ እኮ ነው የምጠይቀው።
Completely agree፣ በጣም agree አደርጋለሁ። ልክ ነህ። ወዲያው ነው በቃ እኔ አሁን አንድ ቀን እድል ቢኖረኝና አንተ ቤት ያንን ወንድሜን ባገኘው የምጠይቀው ጥያቄ ይሄ ነው። So እንዴት ነው ቆይ እኔ አንተን አማራ ነህ አይደለህም ለማለት ምን መብት አለኝ? አንድን ሰው ኦሮሞ አይደለህም ከሌን አሁን ኦሮሞ አይደለህም ለማለት እሱ አማራ መሆኑን ደም አምጥቶ ደም ሰጥቶ አላረጋገጠ እኔ አማራ ነኝ ይላል። አንተን ደግሞ ስምህን ብቻ ያይና ስሙ እኮ እንደዛ ስለሆነ ይሄ እንደውም እንትን ነው ብሎ እንትን ይለጥፍሃልና ማነው ሰጪ ማነው ነሺ ብሔር ብዬ ልጠይቀው ፈልጋለሁ። ያንን ወንድም አንድ ቀን አንተ ቤት በጨዋ ደንብ ስለሚያወራ መውጣቱ ስለማይቀር።
ነገር በዚህ አጋጣሚ መናገር የምፈልገው እናንተ ማንም ሆነ ምን እውቀት ያላቸው ልጆች መዋጥ የለባቸው። ቢያንስ አንድ ነገር ግን ማድረግ ትችላላችሁ። ጋጠወጦች በጋጠወጦች ሜዳ ይጫወቱ። በቃ አለቀ። ተሳዳቢ ከእሱ ጋር እንዴት ያለ ውይይት ለማድረግ ነው የምትቀመጠው? Even ሌላ ቦታ እንኳን ሲሳደብ የምታየው ሰው ካለ ፖለቲካ ለመወያየት ስትቀመጥ፣ በሌላ አባባል እናንተን ሰዎች ያዩና ለእነዛ ተሳዳቢዎች promotion መስራትም ነው የሚሆነው።
ስለዚህ ከዚህ በመገለል ቢያንስ እንዲህ አይነት የ action ካልወሰዳችሁ እየበዙ የተበራከቱ ስለሚመጡ ይሄን አስተዋጽኦ ይሄን
ቢያንስ። ቴዲ ግን እዚህ ላይ ምን መሰለህ፣ አንድ አሁን እኔም በቀደም አንድ ቤት ገብቼ ነበር እና ያስገባኝ ነገር ምንድን ነው፣ ይሄ ቤት የኛ ቤት ነው። Properly ነው የምንወያይበት በጨዋ ደንብ ማለት ነው። እዚህ ቤት ያልተነሳ ሀሳብ አንስተው መሐመድም ነበረ ከታች ካዳ ሊገባ ይችላል። የእሱንም ስም ጭምር እያብጠለጠሉ ሲያወሩ ነበር። ስለዚህ እኔ ጠይቄ ገባውና መስተካከል ስላለበት መተህ ታውቃለህ ወይ? የቴዲ ቤት መጀመሪያ መተህ ታውቃለህ ወይ? እዛ ሚዲያ ላይ ከኛ ጋር አውርተህ ታውቃለህ ወይ? ሲጀምር አንተ በ off profile የምታወራ ሰው ስለሆንክ እዛ ቤት አትመጣም ምናምን አልኩ። አይ መጥቼ አላውቅም። ታዲያ ከየት አመጣኸው ሀሜቱ? የሆነ ሰው ቆርጦ የላከውን ቪዲዮ ከምታይ ለምን ነው ውይይቱ ላይ መተህ ቁጭ ብለህ ማታወራው የሚል ነገር አልኩና ምን ልልህ ፈልጌ ነው፣ አንዳንዴ አንዳንድ ቦታ ሳትፈልግ ተጎትተህ ትገባለህ። አሁን እኛ እዚህ የምናወራበት አውድ አለ፣ ጤነኛ አውድ ማለት ነው። Let's say እኔ ብልጽግና ሆኜ ሳወራ ማወራበት ምክንያቶች አሉ። ሰው የሳተው የተላለፈው center ያላደረገው ሀሳብ አለ። ተሳስቷል። ዲያስፖራው ስለ ብልጽግና የሚያስበው ነገር ተሳስቷል። የሆነ ሰው የተሳሳተ መረጃ እየሰጠብን ነው። እኛ እየሰራን ያለነው ልማት፣ እኛ እየሰራን ያለነው ሰላምና ደህንነት ላይ እየሰራን ያለነው ስራ clearly እየታየ አይደለም። ስለዚህ የሆነ ሰው ጸቡንና ሁከቱን እያጣቀሰ ኢትዮጵያን በዛ ጥቅስ ማጣቀስ ፈልጓል ብለን እኛ ስናወራ እዛ ሄዶ አይደለም ቴዲ ቤት ጭራሽ ብሎ wrong የሆነ ነገር እዛ ላለው audience ይናገራል ማለት ነው። At that time እኛ ገብተን አረ ምን ይመጣል ምን ይመጣል?
እኔ ቤት ይመጣ
Profile ኡ ራሱ off ነው እንጂ። ስለዚህ እዛ ታች ደግሞ 200 ምናምን ሰው አለ። ከዛ እኔ ገባው፣ ከየት ነው መጀመሪያ ነበርኩ አንተ መተህ ታውቃለህ ወይ? Profile ህ off ነው ሲጀምር፣ ቪዲዮ ማብራት ማትፈልግ ሰው ሀሳብን ተደብቀህ የምሰነዝር ሰው ነበርኩ የሚል ነገር defense አር finally መሐመድም idea ተነስቶ ስለነበር መሐመድም ስለነበረ ገባ። እሱም ከታች ምን ልል ፈልጌ ነው፣ አንዳንድ ቤት ሳንፈልግ እንገባለን። ፈልጎ አይደለም ሰው የሚገባው። ይሄ ቤት የኛ ቤት ነው። በጣም ጨዋ ሰዎች የሚወያዩበት ቤት ነው። ከታች ቅርሻቱ የሚያቀረሽ ሰው እዚህ ገብቶ ሊናገር እድል አይሰጠውም እና ስለዚህ የሚያስገቡ reason ኦች አንዳንዴ ስማችንን በጋራ የቤቱም ስም ሲጠፋ እንገባለን ልል ነው brother።
ይሄ እኔ አንዳንዴ ምን አለ መሰለህ፣ አሁን እዚህ ጋር ስታየው አንዳንዱ ደርሶ በቃ የኦሮሞ ሕዝብ ልዩ ወዳጅ አይመስልም ስታየው፣ አሁን ዲያስፖራ አሁን ስለ ኦሮሞ ምን አገባ፣ ኦሮሞ ጠልነ፣ ኦሮሞ አስጸያፊ በሆነ ስድብ ሲሰደብ ሌሊት ማታ ቀን ሲሳደቡ ከሚውሉ ሰዎች፣ አእምሯቸው ከጎደሉ ሰዎች ጋር ቁጭ ብሎ የሚያወሩ ሰዎች ናቸው። እነዚህ ሰዎች አስመሳዮች ናቸው። አማራ ሲሰደብ እንደ ህዝብ ተው፣ አማራ ስለሆንክ አይደለም። ይህን እኮ የዛች ሀገር ዜጋ በመሆን እኮ ማውገዝ አለብን። ምንድነው የምታገኘው? ህዝብ እንደ ህዝብ የሚሳደቡ ሰዎች እነዚህ ከዶክተር የሕክምና ወረቀት ማምጣት የሚችሉ በሽተኞች ጋር ተቀምጠህ ከተሳዳቢ በላይ አንተ ነህ ለማህበረሰብ ጠል። ለዛ ነው እኮ እኔ አስመሳይ ናቸው እኮ የምለው። ኢንችታል እኔ ቦታ ማልሰጣቸው። ልክ አሁን እኔ ጋር ሲመጡ በቃ የማህበረሰባቸው አደገኛ እንደ ወዳጅ ምናምን ይመስላሉ። ስለዚህ ይሄን ማድረግ አለብን። የወጣበትን ማህበረሰብ ወዳጅ ከሆንክ ድርጊትህ ይመሰክራል። የአማራ ህዝብ ተሰደበ፣ እንደ ህዝብ ተላገጠበት፣ እንደ ህዝብ አዋረዱት። ከቻልክ በምጠይቀው መንገድ ትጠይቃለህ። ካልቻልክ ደግሞ ማድረግ በምችለው ነገር ላይ ውሳኔ ትወስናለህ። ቢያንስ ከነዚህ ጋር ባለመቀመጥ። ስትቀመጥ ግን እራስህ አንተም የወጣበት ማህበረሰብ አንደኛ ከዛ ማህበረሰብ ስለወጣ ጥያቄ ምልክት ውስጥ ይገባል። ሁለተኛ በሌላ አባባል አንተም ደጋፊ ነህ፣ ሲሰደብ ደስ ይል የነበርክ ሰው ነህ ማለት ነው። እና ይሄ ነገር ግን መቀረፍ ያለበት በአንድ ሰው በሁለት ሰው ሳይሆን እናንተም ራሳችሁ ተወያዮች ይሄ ነገር እንዲሆን ከፈለጋችሁ፣ እኔ ቁም ነገር እኔ ፖለቲከኛ ፖለቲካ ስተነትኑ በጣም እውቀት ማገኝባችሁ ብዙ ሰው እውቀት የሚያገኝባችሁ ሰዎች አላችሁ። እናንተ ያጣችሁት ሌላ ነገር አይደለም። እናንተ ያጣችሁት ሰላማዊ environment ነው። ሌላ እኮ እውቀት እንደዚህ እየቀዳው እየሰጠው አይደለም። እኔ ያደረግኩልህ ሰላማዊ environment ነው። በቃ ተናግረህ እስክትጨርስ ድረስ መደመጥ አለብህ። ፋኖ ሆንክ፣ ኦነግ ሆንክ፣ ብልጽግና ሆንክ፣ TPLF ሆንክ I don't care። ብቻ የወጣ ማህበረሰቤን የወጣሁበትን ህዝብ በአስጸያፊ ሁኔታ እንዳትናገር። ፖለቲካ ከሆነ ፖለቲካ በፖለቲካ ቋንቋ ታወራለህ። ከዛ ወደምንሄድበት እንሄዳለን። የኛ እኮ እስኪ ሌሎች አፍሪካኖችን ተመልክቷቸው፣ ሌሎች ነጮችን ተመልክቷቸው፣ የኛ እኮ እርግማንም ነው።
በሄድንበት ቦታ ሁሉ platform abuse የምናደርገው እኮ እኛ ነን። የእኛን ያህል እንደዚህ አሁን social media ላይ የሚበርዝ አለ፣ ቁም ነገር የሚበርዝ አለ። ክብራቸው ነውራቸው እንደ ክብር ተቆጥሮላቸው የሚሸለሙ ሰዎች እንደኛ ማህበረሰብ አለ። ስለዚህ ይሄንን ሁላችሁም ቢያንስ ሌላው ቢቀር ከነዚህ ጋር ባለመታደም ቁጥራቸውን ግን መቀነስ ትችላለህ። እንደዛ ሲሆን ፖለቲከኞች ይመጣሉ፣ ከእናንተ ጋር መወያየት ይፈልጋሉ፣ ሀሳባቸውን ይሸጣሉ፣ ትጠያየቃለህ፣ ያልገባን ትጠይቃለህ፣ የገባን ታስረዳለህ። በቃ ወደምንሄድበት እንሄዳለን። At the end of the day የአንድ ሀገር ዜጎች ነው።
እግረ መንገድ ቴዲ ያልጨረስኩም ሀሳቤን በዛው ልቀጥል።
እሺ፣ ምን ነበር ሀሳብህ በዛሬው ውይይት ላይ? በዛሬው ላይ ነው።
በዛሬው ውይይት ላይ ዛሬ የመጣው ኢህአፓ ጥሩ ነው ማለት እንዲሁ ከኛ ጋር ሊወዳደር የሚችል ሀሳብ ባይሆን እንኳን እንደው የነጻ ትግሉን የሚሳተፉ ፓርቲዎችን ጠጋ እያረክ ማወያየት አሪፍ ነው። ግን አንዳንድ ነገሮች እንዲሁ ታች ተረግጠው ብንነጋገርባቸው ጥሩ ነበር እላለሁ። ለምሳሌ ያህል እሳቸው ሲያነሱ የኮሪደር ልማቱን አብነት በማንሳት የመሬት ጉዳይ መሬቱ ተወስዷል፣ ተወሯል፣ እንዲህ ተደርጓል የሚል ነገር አነሱ። ነገም እነሱ እኔ አንዳንዴ ተቃዋሚዎች የሚገርሙኝ እነሱ ስልጣን ቢይዙ ከልማት የሚሸሹ ነው ይመስሉት። Let's say ይህንን ነገር ይጠቅማል ተብሎ ቢያስቀጥሉት አሁን ብልጽግና ከሚያደርገው የካሳና የምትክ መሬት ውጪ ሌላ ምን ያደርጉለታል ለዚህ ህዝብ? አንድ መሬት ተወስዶ የካሳና የምትክ ጉዳይ ከመስጠት ባለፈ እነሱ ፖሊሲ ስለቀየሩ በምን ሊተኩት ነው? ወይስ ደግሞ ልክ
አንድ እናንተ የዋሻችሁትን ነገር ልንገርህ። ከዚህ ቀደም ከአፍሪካ ዩናይትድ ጋር ከሌሎች የብልጽግና ደጋፊዎች ጋር የተከራከርኩበት ነው። አሁን ይሄ ኢህአፓ አዲስ አበባ ውስጥ ቢሮ ከፍቶ የሚንቀሳቀስ የፖለቲካ ፓርቲ ነው። ምክትል ሊቀመንበር ነው። እናንተ የምትከራከሩት በኮሪደር ልማት ስም ቤቶቻቸው ላፈረስንባቸው ወገኖች ተገቢውን ካሳ ሰተናል፣ ተለዋጭ ቦታ ሰተናል ነው የምትሉት። ዜጎች ደግሞ እያለቀሱ ነው። ጎዳና ወጣን፣ ተበተንን፣ የኮሪደር ልማቱ እኛን ተጠቃሚ ያላደረገ ልማት ነው። ልማት አልተቃወምንም፣ ግን ቤቶቻችን ፈረሱ፣ ጎዳና ወጣን ይላሉ። ይሄን የሰሙ የፖለቲካ ፓርቲዎች ይኸው ዛሬም ደግሞታል። እናንተ ከኔ ጋር የነበራችሁ ክርክር ከየት ነው ያመጣኸው ነው የምትሉት። ይኸው ዛሬ ከአንደበቱ ሰማችሁ ከኢህአፓ ሰው። ከዚህ ቀደም እናት ፓርቲ መግለጫ አውጥቷል። So እናንተ fully denial ውስጥ ናችሁ ያላችሁት እና አንዳንድ ነገሮችን በተለይ ከፓርቲ አኳያ ሳይሆን ይሄ ፓርቲን ከመደገፍ ካለመደገፍ ሳይሆን ሰብአዊነት ተሰምቷችሁ ቁም ነገር አሁን ሰብአዊነት ተሰምቷችሁ አንዳንድ ነገሮችን ማውገዝን ብትለማመዱ።
ቴዲ አንተ ኳስ ተጫውተህ ታውቃለህ?
እንደዚህ አይነት ነገሮች።
ቆይ ተቃራኒ ቡድን ላይ ቀጥታ ከጎሉ ጋር ብትገናኝ ኳሷን ይዘህ እና በረኛው ከኋላህ ቢሆን በረኛው ጎል እስኪገባ ትጠብቀዋለህ ወይስ ኳሷን ትከታታለህ?
Simple አይኑን ጨፍኖ ያስገባታል።
አንተ ኳስ ተጫውተህ ታውቃለህ?
ኳስ ተጫዋች ነኝ። እሺ።
Thank you እኮ። ስለዚህ አንተ በረኛውን አልፈው መረቡና አንተ ከኳሱ ጋር ተገናኛችሁ። አይ በረኛው ሳይኖር ኳሷን አልመታትም በረኛው እስኪመጣ ጠብቃለሁ ትላለህ።
Well, በነፍሱ ልጫወትበት ከፈለኩኝ እስኪ ይችላል። ምንድን ነው ከዚህ ጋር የሚያያዘው?
ስለዚህ በነፍሳችን ለመጫወት አቅም ያለው ፓርቲ እስከሌለ ድረስ እንደዚህ አይነት የፖለቲካ ክፍተት ሲያገኝ ሪጎሬ ይመታዋል እንጂ በየዋህነት እንዴት ይወስድልናል? እኛ በተጨባጭ ቆይ ቆይ ልጨርስ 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 ቆይ ልጨርስ፣ አፌ ላይ አትቁም። በተጨባጭ የፈረሰባቸው ሰዎች ምትክ ተሰጥቷቸዋል ስንል actually ምትክ የተሰጣቸው ሰዎች አሉ። ቤት ተሰጥቷቸዋል ስንል ቤት የተሰጣቸው ሰዎች አሉ። ተቃዋሚዎቻችን ተነስተው ዛሬ አዲስ አበባ ላይ 243 ሺህ አባወራ ቤት ገንብተን ሰጥተናል ስንል እሱን ማየት አይፈልጉም። ተራ ትንሽዬ ይሄ ውትፍትፍ ያለ ቤት ውስጥ ይኖር የነበረ ሰው የተሻለ ኮንዶሚኒየም ሰጥተነዋል ብለን በቲቪ ስናሳይ ሳክስ ነው፣ እየሰከሰን ነው ብልጽግና ይሉናል። መሬት የተወሰደበት ሰው መሬት ምትክ ሲሰጠው አይ መሬቱ ከከተማ ውጭ ነው ይሉናል። ካሳ ሲሰጠው ካሳው አንሷል ይላሉ። አሁን ከነሱ context ሳይሆን በተጨባጭ አንተ ሚዲያ ላይ መጥቶ መሪዎቻችን ስላሉ በቅርበት ስለሚታይ እኔ እንደዚህ አይነት መሬት ተወስዶብኛል፣ ይኸውስ አልተፈጸመልኝም የሚል አንድ ሰው አምጣ።
አንድ አጭር ጥያቄ ልጠይቅህ። በኮሪደር ስም በልማት ስም ለምታነሷቸው በሙሉ ካሳ ትሰጣላችሁ?
አዎ፣ ህጋዊ ከሆነ።
Okay፣ ተለዋጭ
እንኳን ህጋዊ ከመኖሪያ ቤት አንጻር።
ቆይ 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 ወንድሜ፣ አንዴ ድገምልኝ። በኮሪደር ሰበብ ወይም ደግሞ በልማት ሰበብ ለምታነሷቸው ሰዎች ተለዋጭ ቦታ ትሰጣላችሁ?
ህጋዊ ከሆነ አንድ፣ የግል ይዞታ ከሆነ ሁለት።
እሺ፣ ትሰጣላችሁ?
አዎ።
ትሰጣላችሁ?
አዎ።
አዎ፣ ተጨማሪም ላድርግልህ ቴዲ።
ቆይ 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 ቆይ፣ አታግዘው አታግዘው። አዎ ሲል ሰምታችኋል አይደል?
አዎ አልኩ በ100%።
ጠቅላይ ሚኒስትሩ ከትላንት ወዲያ ለምናፈርስባቸው ቦታዎች ሁሉ ካሳ አንሰጥም ብሏል። አሁን አንተ ከምትለው ጋር አይጋጭም? ጠቅላይ ሚኒስትሩ ሳት እያለው የሚሆን ለምን የሚሆን ለሁሉም አንሰጥም ተለዋጭ ብሏል። ምን ትላለህ?
እንኳን ቴዶ እንኳንና ኢትዮጵያን የሚያህል 130 ሚሊዮን ህዝብ ያለው የጀግና የተከበረ ሀገር የሚመራ ጠቅላይ ሚኒስትር ይቅርና የኤርትራው መንግስት እንኳን ተሳስቷል እየተባለ አስተያየት እየተሰጠ አይደለም ዘንድሮ፣ የአንድ መርከብ የምታክል አገር የሚመራው ሰውዬ ማለት ነው። ስለዚህ ክቡር ጠቅላይ ሚኒስትሩ ተሳስቶ ሳይሆን አሁን አለምትለውንም የባለፈው የጅማውንም ስንተነትን ነበር። እያንዳንዱ ነገር አስተያየት ሲሰጥ መሰጠት ያለበት ነገሩ ከተነሳበት አውድ ነው። እኛ ለጅማው ላይ ለምሳሌ ምትክ አንሰጥም፣ ካሳ አንከፍልም አላለም። ህዝቡ አልጠየቀንም፣ ቀድሞ አፈረሰ። ይሄን ለመረዳት ደግሞ ኢትዮጵያ ሆኖ መገኘት የተሻለ ነው። ለምን?
እሺ እኔ ቆይ ቆይ ቆይ፣ ህዝቡ አልጠየቀንም አትበል። እኔ ጋር እንኳን የጅማ ነዋሪ ነን ብለው በውስጥ መስመር ሮሯቸውን የጻፉልኝ ብዙ ሰዎች ናቸው። ሌሎች ሚዲያዎች ላይም አይታችኋል። ስማቸውን እስከነአያታቸው ጽፈው ፊርማ አሰባስበው አረ በምታምኑት እኛ ይኸው ጠይቀናል፣ ቤቶቻችን በከንቱ ፈርሰዋል ብሎ ሁሉ እስከ መናገር ደርሰዋል። ትናንት ማን ነው ከኔ ጋር ማን ነው እሑድ ዕለት አንድ እኔ መድረክ ላይ መጣ አንድ የጅማ ማን ነው የገዛ ማን ነው? በእናታችሁ አስታውሱኝ። አንድ ስሙ ጠፋብኝ። ጅማ ያለው የእናቴ ቤት ፈርሷል፣ የእናቴ ነው ወንድሜ ቤት ፈርሷል ብሎ የተናገረው፣ እኔ ያለው እዚህ first hand information ብሎ የተናገረው witness እያለ ሲናገር የነበረ።
ሰምቼዋለሁ። አልገባሁም እንጂ ከታች ሆኜ ሰምቼዋለሁ።
ሰምተኳል። አፍሪካ ዩናይትድ ነበር። አሁን
አዎ ቴዲ፣ እንትኑ by the way መረጃ ልስጥ ቴዲ።
የእናንተ
አሁን ቅድም የገባውም የማን ነበረ የኛ አባል ብሎ ያነሳው አለ አይደል? ሶስት አይነት መረጃ አለ by the way እንድትይዘው ማለት ነው። አንደኛ ደረጃ የሚባል አለ አዲስ አበባ ላይ መሬት ማለት ነው። እኔ ፈልጋለሁ በፒያሳ ስታንዳርድ ይገነባለሁ ካለ እና 500 ካሬ በላይ ከሆነ መሬቱ አንደኛ ደረጃ እኩል size ያለው ይሰጠዋል። በአዲስ አበባ የመሬት ካሳ የግል ማለት ነው። እሱ የግል ስላነሳ መረጃ እንዲት distort ስለሚያደርጉ ማለት ነው። ሁለተኛ ደረጃ ፈልጋለሁ ካለ ይጨመርለትና ይሰጣል። ሶስተኛ ደረጃ ካለ አሁን ካለው 500 ካሬ ወደ ሶስተኛ ደረጃ ማለት ማስፋፊያ area ከሄዳለሁ ካለ 1500 ካሬ ይሰጠዋል ማለት ነው። አሁን ምርጫው የግለሰቡ ነው። በስታንዳርዱ መሰረት 500 ካሬ በላይ ካለው መሬት የግል ማለት ነው የምልህ በዚያ standard for example ካዛንቺስ ስምንት ፎቅ በታች መገንባት አይቻልም። በዚያ ስታንዳርድ ይገነባለሁ ካለ መሬቱም 500 ካሬ ከሆነ እዚያ መብቱ ይጠበቅለታል፣ አንደኛ ደረጃ ላይ ማለት ነው። ሁለተኛ ደረጃ፣ ሶስተኛ ደረጃ ቢሆን 500 ካሬ ያለው 5000 ካሬ፣ 1500 ካሬ ይወስዳል ማለት ነው። ይሄ በተጨባጭ እየሰራ ነው ያለው። ምን ያህል ከመረጃ እንደሚርቁ ነው የሚያሳየው። By the way ተቃዋሚ ግርማ ሴፉ አሁን የአዲስ አበባ ካቢኔ አባል ነው አይደል? ልማት ኮሪደሩ ወደኛ ለምን አልመጣም እያለ ነው ህዝቡ እያነሳ ያለ ነው የሚሉት ተቃዋሚዎች። ሶስት ፓርቲዎች ግን አሉ እንድትይዘው፣ እሱ፣ እናት ፓርቲ፣ እነዚህ ቅድም ሲያነሳቸው አብረን እንሰራለን ያለው ፓርቲዎች የዱሮ 60ዎቹ ዘመን ተቸንክረው እየቀሩ በዘመኑ ጋር መዘመን ያልቻሉ ይሄን ነው የሚያነሱት። ውሸት ነው by the way። እኔ በግልጽ ነው የምነግርህ። ይሄን ጠይቀው ራስህ ማለት ነው። እንዴት ነው ያልተሰጠው? ለዚያ ነው እኔ specific ቦታው የት ነው የት ቦታ ስለው ይታወቃል ይላል። የለም ውሸት ስለሆነ ማለት ለምሳሌ site ኦች አሉት የተነሱት የፒያሳ ነሳ አይደል? እሱ ፒያሳ ሙሉ እድሩ ሳይፈርስ social ትስስሩ ባለበት ሂዶ እንዲያርፍ ተደረገ። የካዛንቺስ ገላን ጉራ የተቀናጀ መንደር ተገንብቶ ከ KG እስከ high school ተገንብቶ ማለት ነው። ትምህርት ቤት ጭምር፣ ጤና ጣቢያ፣ እድራቸው ሁሉም አብሮ ነው የሄደው። ለዚያ ነው አንሳ የት ቦታ ያልኩት ማለት ነው። እና አብዛኛው ተቃዋሚ ፓርቲዎች የሚሉት ይሄን እንደግፋለን ህዝቡ እያለ ያለው እንደውም ልማት ኮሪደሩ ወደኛ ይምጣና እኛ የተሻለ ኑሮ እንኑር የሚል ነው ህዝቡ የሚያነሳ ነው የሚሉት። ባለፈውም ከአንተ ጋር ስንነጋገር የነበረውና ሶስት ፓርቲዎች አሉ እንድትይዛቸው ማለት እናት ፓርቲ፣ ይሄ ኢህአፓና ድሮ መያድ የሚባለው ፓርቲዎች ናቸው completely እየተቃወሙ ያሉት ማለት ነው። አንድ አካባቢ ናቸው by the way የድሮ 60ዎቹ በላይ ሀሳብ ያላቸው ማለት ነው የሚያስቸግሩት እንጂ ሌላ ፓርቲ ጠይቅ። Real ነው የምልህ፣ real ያለውን ሁኔታ የሚያነሱበት ሁኔታ ነው ያለው እና ህዝቡ ጋር ራሱ አብሮ መሄድ እንዳልቻሉ ነው እኔ የምረዳው ማለት ነው ካመላለሱ።
ፓርቲዎችን የግድ ከእናንተ ሀሳብ ጋር ስላልተስማሙ እንደዚህ ማጠልሸት ተገቢ አይደለም። እነሱም ተመሳሳይ እድል ቢሰጣቸው ቅድም የኢህአፓ ሰው ብልጽግናን እንዳደረገው እንደዛ ነው የሚያደርጓቸው። ልዩነቱ ምንድን ነው? ልዩነቱ ምንድን ነው? የእናንተ ልዩነቱ ምንድን ነው? ኮሎኔል ገመቹ አያና እንደተናገሩት even የኔን ያህል እንኳን የሚተነፍሱበትን እንኳን ሚዲያ እንኳን አሰጣችሁም። ሚዲያውን በ monopoly ነው የያዛችሁት። የህዝብ ሚዲያ ነው አይደል? እስኪ ህዝቡ እንዲናገር፣ በጨዋ ቋንቋ እንዲናገር፣ ብሶቱን እንዲናገር፣ ፖለቲካ ፓርቲዎች ሀሳባቸውን እንዲገልጹ ሚዲያ ፍቀዱላቸው። አታረጉ። ስለዚህ የት ይናገሩ የሚሰሙት? እናንተ ናችሁ የምትጽፉት፣ እናንተ ናችሁ የምታነቡት፣ እናንተ አድራጊ ፈጣሪዎች እናንተ ናችሁ።
ቴዲ፣ አሜሪካውን ለምሳሌ የትኛው ተቃዋሚ ፓርቲ ነው የመንግስት ሚዲያ ላይ ወጥቶ የሚናገረው? ፓርቲ እኮ ማለት ነው የመንግስት ፖሊሲ ለማስፈጸም ነው እንጂ፣ አዎ በግልጽ ነው ማውራት ያለብን፣ touch ማድረግ አለብን። ዝም ብሎ ስለሚነሳ አንተ ማንሳልን።
እንደዛ ቆይ ቆይ አንዴ። ፎክስ ለምሳሌ የሪፐብሊካን ደጋፊዎች ነው፣ የሪፐብሊካን ፎክስ። ሲኤንኤን ዲሞክራቶች ይናገራሉ። ይሄ ማለት ሌሎች የፖለቲካ ፓርቲዎች እንደዚህ መጥተው ሚዲያ አይጠቀሙ ማለት አይደለም። አሜሪካ ጋር ዘለተው፣ አሜሪካ በጣም ትልቅ ነው፣ ግዙፍ ነው። እሱን ተወው። በኢትዮጵያ ደረጃ at least እንደው 1997 እንኳን ሊቀራረብ እንኳን የሚችል እንኳን ባይሆን ትንሽ እንኳን ሊመስል የሚችል ነገር እንኳን አድርጉ እባካችሁ።
97 እኮ ምርጫ ሰሞን አንድ የተሰጠው ምርጫ ሲመጣ እኮ ራሱ የምርጫ ቦርድ የሚያመቻቸው ይኖራል። አሁን የራሳቸው ሚዲያ ማን ከለከላቸው?
At least አሁን እሱም
ይኸው ጠቅላላ ውጭ ያለው TikToker ከአንተ ውጭ ሁሉም
ቴዲ፣ በዚህ ክፍለ ዘመን ፖለቲከኞች፣ ፖለቲካ ፓርቲዎች በጣም ብዙ አማራጭ አለ። ማህበራዊ ሚዲያ፣ mainstream ሚዲያዎች ራሱ፣ አንደኛ mainstream media በህጉ መሰረት የፖለቲካ ፓርቲ አባል የሆነ ሰው ራሱ ሚዲያ መክፈት አይችልም። የመንግስትም ይሁን የግልም ማለት ነው።
ፓርቲዎች ማህበራዊ ሚዲያ ይጠቀሙ።
ማራመጃ አይደለም።
እናንተ ኢቲቪ እና ፋናን ትጠቀማላችሁ። ተቃዋሚ ፓርቲዎች ዩቲዩብ እና ቲክቶክ ይጠቀሙ።
የመንግስት ፖሊሲ ማስፈጸሚያ ናቸው እኮ ቴዲ። እኔም ያለው ያልኩት የአሜሪካ ያነሳሁ የተመረጠ ፓርቲ የትም ሀገር ፖሊሲውን ያስፈጽምበታል።
አልገባኝም።
በመንግስት ሚዲያ።
አልገባኝም። ኢቲቪ፣ ዋልታ የምትሏቸው ሚዲያዎች እና አዲስ ዘመን ጋዜጣዎች የመንግስት ሲባል እኮ ባለቤትነታቸው ባለቤቱ እኮ ህዝብ ነው እኮ አይደል?
By the way basic የሆነ
የተመረጠ ህዝብ ማለት ህዝብ የመረጠው ፓርቲ ማለት ነው፣ መንግስት ማለት ነው።
እናንተ mix የምታደርጉት ብልጽግና ፓርቲ እንደሆነ ረስታችኋል።
No፣ የተመረጠ መንግስት ነው ቴዲ፣ መንግስት ነው፣ ፓርቲ ተመርጧል፣ በህዝብ ሆኗል።
ስለተመረጠ ታዲያ እኮ የመንግስት የሆነ broadcasting service የእሱ ነው ማለት አይደለም እኮ ስለተመረጠ።
ምን ማለት ነው? ምን ማለት ነው? እየነገርኩ ያለው እሱን ነው። እኔም አንድ ፓርቲ፣ ቆይ አዳምጠኝ፣ መንግስት ከሆነ፣ ተመርጦ መንግስት ከሆነ የመንግስት resource ይጠቀማል።
Yes፣ ይጠቀማል። ሌላውም equally ይጠቀማል። ሌላውም equally መጠቀም አለበት ነው። ሌላውም
የት ሀገር አምጣ እስኪ፣ የት ሀገር አምጣ።
የትም ሀገር፣ እኔ ያለሁበት ሀገር።
ከምርጫ ውጪ።
እኔ ያለሁበት
ከምርጫ ጊዜ ውጪ፣ ቆይ መረጃ አምጣ። ከምርጫ ጊዜ ውጪ።
እዚህ ጋር
ከምርጫ ጊዜ
ፓርቲን መለየት መቻል አለብን። መንግስት
ቆይ ቆይ፣
No።
እሱ ራሱ ስህተት ነው።
መንግስትና ፓርቲ እኮ መለየት መቻል አለበት። አሁን በኢቢሲም ይሁን በፋናም መንግስት እንትን አያቀርብም።
የምርጫ ምረጡኝ ቅስቀሳ ምናምን ይሄ የምርጫ የፓርቲ ስራ አይሰራም። የመንግስታዊ ስራ ብቻ ነው የሚሰራው። መንግስታዊ ስራ ማለት ደግሞ የአንድ ፓርቲ ተወዳድሮ ካሸነፈ በኋላ መንግስት ነው። የብልጽግና ፓርቲ የማኒፌስቶ ምናምን ሚዲያ ላይ አይሰራም።
እሱን ለማክሰኞ ተንታኞቹን አንሰጣለን።
ቴዲ ይሄን ጠይቅልኝ።
ህጻናቶች አይደለም። ቆይ እሱን አለ ህጻናቶች አይደለም። ለምሳሌ ቆይ አንዴ፣ ለምሳሌ ምን ተመስገን ጥሩነህን ኢቢሲ ላይ ብታቀርበው ምን ሊናገር እንደሚችል ይታወቃል። ጠቅላይ ሚኒስትሩን ኢቲቪ ላይ ብታቀርባቸው ምን እንደሚናገሩ ይታወቃል። ሬድዋን ሁሴን የምታመጣው ምን እንደሚናገር ይታወቃል። ሽመልስ አብዲሳ የምታመጣው ምን እንደሚናገር ይታወቃል። ፓርቲያችን ልማታችን ነው የሚለው።
Just አልኩ። አሁን የፓርቲ ሚዲያ በህጉ ራሱ ወንጀል አይቻልም። የፓርቲ አባል የሆነ ሰው የግል ሚዲያ ራሱ መክፈት አይችልም። ይሄ ከድሮ ጀምሮ ያለ ህግ ነው።
ወንጀል ለእናንተ ቆይ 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 ቆይ፣ ምንድን ነው የምንሸዋወደው? ህፃናቶች እኮ አይደለም። ምንድን ነው የምታወራው? እናንተ እኮ ለምርጫ
No፣ አንተ ፓርቲና መንግስትን መለየት መቻል አለብህ። ፓርቲና መንግስት መለየት መቻል አለበት።
ይህ ሰውዬ ምንድን ነው የሚለኝ? እኔ ያብዬ እኔ እሱን አይደል እንዴ?
ቆይ ቆይ፣ ሬድዋን አልክ፣ ተመስገን ጥሩነህ አልክ። ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር ነው፣ መንግስታዊ ተወካይ ነው። ለምንድን ነው አንተ ራሱ ቴዲ ትክክል አይደለም።
እኔ እያልኩ ያለው
ሬድዋንም ደግሞ የመንግስት አንድ ሰው ነው።
አፍሪካን ዩናይትድ ዋናው ብልጽግና ወደ ስልጣን የመጣበት ዋናው የመቃወሚያ መንስኤ የነበረው ማህበረሰቡን ያነሳሳው የአዲስ አበባ ልማት መስሎኝ ነው። አይደለም ነው አይደል?
ቆይ አንተ አጀንዳ divert አታርግና በለጠ ሞላውን በኢቢሲ ይናገራል።
ቆይ ወደ
ስለዚህ አብንን ወክሎ ተናገረ ልትለኝ ነው እንደ አንተ? እኔ አየው እንደ መንግስት አዳምጠኝ እባክህ።
ቆይ ቆይ
እንደ መንግስት ቀጀላ ምናምን ባህልና ቱሪዝም ሆኖ ይናገር ነበር።
በተጠየቀው መልስ።
የመንግስት ነው የሚናገረው ወይም
ወይኔ ወይኔ፣ ሌላ ቤት የሰለቸኝ ውይይት መጣ እንዴ! ዛሬ መደበኛ ውይይት አይደለም በነገራችን ላይ።
ቴዲ ጠይቅልኝ በእናትህ ጥያቄ።
ለካ አንዴ ስንለቀቅ ተደማምጦ ማውራት ምናምን የለም።
አይ ነው፣ ሁለት ጥያቄ ጠይቅልኝ በእናትህ፣ እስካሁን አላወራሁም።
ጆሲ አንዴ ሀሳቡን ይጨርስ። ምንም ይሁን ምንም ሀሳቡን ቶሎ ልወጣ ነው። የመደበኛ ውይይት አይደለም። እኔ የገባሁት ለእንግዳው ነው። በ3 ደቂቃ ውስጥ ሀሳብህ ምንድን ነው?
እሺ፣ የእኔ ጥያቄ ምንድን መሰለህ? ብልጽግና ዋናው ብልጽግና ያኔ የቄሮ movement የነበረው የአዲስ አበባ መስፋፋት ነበር ትልቁ እንትን እና አሁን በ master plan ኡ መሰረት የአሁን ብልጽግና እያካሄደ ያለው ከዛን ጊዜ የተለየ ምንድን ነው? የዛን ጊዜ ተቃውሞ አሁን ደግሞ ልክ እንደ ጥሩ ጀብድ እንትን እያደረገ ከሄደ የዛን ጊዜ የነበረው ጥያቄ fair የሆነ ካሳ አይከፈልም፣ የማህበረሰብ እንትን የማፈናቀል አለ የሚባለውን አሁን ብልጽግና በ extra like በ100 እጥፍ አባዝቶ ሆን ብሎ on purpose አንድን ማህበረሰብ አትኩሮ አንደኛው ማህበረሰብ በሚጠቅም በሚመስል፣ ማህበረሰብም አይደሉም የተወሰኑ ግለሰቦችን በሚጠቅም በሚመስል accountability በሌለበት ሁኔታ ማን ነው ልማቱን የሚያካሂደው ያለ ጨረታ ያለ ምን ማለት ነው እያካሄደ ያለው? የዛኔ ተቃውሞት አሁን እያደረጉ ያሉት ምንድን ነው? መልስልኝ።
ቆይ
ቴዲ
አንዴ
ለመሰብሰብ እንዴት
ቆይ አንተ ቀጥል። አንደኛ የተቀናጀ master plan።
አንዴ guys፣ ካፒቴኑ እኔ ነኝ እኮ፣ አውሩ ስላችሁ ታወራላችሁ። የጨረባ ተስካራ እናስመስለው። የት ነው ወይት ነው የአረቄ ቤት ወሬ የምናደርገው? ማን ምን እንደሚል እንኳን እስኪ ማሰሪያ አንቀጽ ያለው ግስ ያለው አረፍተ ነገር ሲናገር አንድ ሰው እስኪ እንስማ። ባለቤት፣ ግስ፣ ማሰሪያ አንቀጽ ያለው ተናግሮ ይጨርስ። ስህተትም ይሁን ስህተት ከዛ አንተ debunk ታደርጋለህ። ወንድሜ ስትገባ አንድ መልእክት አለኝ ብርቱ ነገር ብለን የገባው ካልሲ ሚዲያ።
አዎ ቴዲ አመሰግናለሁ በጣም ክብር ይስጥልኝ።
እሺ ምን ነበር?
ስላስገባኝ። እና አንድ መልእክት ነው ያለኝ እኔ ከፈቀድክልኝ።
እሺ ምን ነበር መልእክት?
ጓደኛዬ በሊቢያ በረሃ እየተሰቃየ ነው እና በወንበዴዎች ታግቶ ቪዲዮ እየጠፋብኝ ነው እና copy link እንድታደርጉልኝ እና ለሚመለከተው እና ለሚረዱኝ አካል እንድታደርሱልኝ ፈልጌ ነበር።
Okay፣ copy link አድርጉለት። ወደ ሌሎች እንሄዳለን። ወደ ማን ነው ያላወራ ሰው? Okay፣ ጆሲ የጠየቀው ጥያቄ አለ። ምን እኔ በጣም ውጋት ሆኖ የገባው ልጁ እና ምንድን ነው ምናልባት የሆነ ነገር ተፈጥሮ ነው እንዴ ብዬ ነው። Copy link አድርጉልኝ ለማለት ትገባለህ። በልጅነት ከአልጋ ላይ ወድቃል እንዴ? I think ወድቋል መሰለኝ፣ አናቱ ሳይመታ አይቀርም። ህፃን እያለ ከአልጋ ላይ ሳይወድቅ። እሺ።
ቴዲ ያቀባብልሃል እንደዚህ አይነት ነገር። እኔ ብልህ መረጃው ካለህ አንተም እንድትመልስልኝ አንድ ጥያቄ አለኝ እባክህ።
እሺ።
ልጆች እያለን ስንማር አማራ አንድ ተረት አለው አሉ። ትለብሰው የላት ትከናነበው አማራት የሚል ተረት አለው እና ፋኖ ባህር ዳር እና ጎንደር መግባት አቅቶት ልመና ይዞ ከእንደገና በደቡብ በኩል ጦር አደራጅቻለሁ ብሏል እና ሁለቱ ይሄ ትለብሰው የላት ትከናነበው አማራትና የፋኖ ደቡብ ላይ ጦር አደራጅቻለሁ የሚለው አንድነትና ልዩነታቸውን ብትጠይቅልኝ ወይ መረጃው ካለ ብትሰጠኝ።
እሱ በመደበኛ ውይይት
በመደበኛ ውይይት ይዳሰሳል።
በመደበኛ ውይይት ላይ ይዳሰሳል። የፋኖ ልጆች መጥተው ራሳቸውን ሲከላከሉ የዛን ጊዜ ይመልሱልሃል። የወለጋውን ፋኖም የደቡብ ፋኖ የት እንዳለ ይነግረዋል። አሁን በተለይ ቁም ነገር አሁን ገመቹ አያኔ የተናገሩትን ሰምታችኋል። ለባላንጣ ለፖለቲካ ፓርቲ ወይም ደግሞ ለተፎካካሪ ፓርቲዎች ሚዲያ የመከልከል ነገር ከሀ እስከ ፐ ያንተን የልማታዊ ዜና እየሰራ፣ በሌላ አባባል እኮ አይ መንግስታዊ ስራ ነው ስትል መንግስትን control የሚያደርገው ማለት ብልጽግና ነው። የብልጽግናን እኮ እያስተዋወቅ ነው አይደለም? መንገዱን ስታሳይ፣ ሰላምና መረጋጋት አለ ስትል፣ የእድገትና transformation ስትል፣ ባለፉት ዓመታት ባለፉት 3 አስርት ዓመታት እንደሰማ ነው ይሄ 11% አድገናል ስትል፣ አንዳንድ የአዲስ አበባ ነዋሪዎች ሰላም ነው አሉ፣ ትርፍ ነው አሉ፣ ተንደላቀን ነው የምንኖረው አሉ እያልክ ስትናገር፣ በሌላ አባባል okay መንግስት እያልክ እያስተዋወቅ ነው ያለው። የምትሰራው ስራ ስህተት እንደሆነ አንዳንድ የፖለቲካ ፓርቲዎች interview እንኳን የሚደረጉበት ሚዲያ ለመጠቀም የህዝብ ነው፣ ሚዲያ የህዝብ ነው ሲባል ምን መሰለህ? ለምሳሌ የኢህአፓ ሰዎች፣ የአብን ሰዎች፣ የኦፌኮ ሰዎች በዚህ ጉዳይ ላይ ጋዜጣዊ መግለጫ ለመስጠት እንፈልጋለን ብሎ ደብዳቤ ከጻፉ ጋዜጠኞች ሄደው የመዘገብ ግዴታ አለባቸው። ውዴታ አይደለም። አይደለም እንዴ? ሚዲያውን
ይሰራል። እንግዲህ መግለጫ ሲሰጡ የሀገር ውስጥ ሚዲያዎች፣ የመንግስት ሚዲያዎችም የዜና ሽፋን ይሰጧል። በተለያዩ
ዜናውን እንዴት ነው የምጽፈው? አሁን መንግስትን ያለበትን እንከን አብጠርጥረው ሲናገሩ፣ ፈትፍተው ሲናገሩ ያንን አየር ላይ ታውላላችሁ?
Yes፣ ይሰራል። ያው
ነው በኮሪደር ልማቱ እኛ ባነጋገርናቸው፣ እኛ ተዘዋዝረን በቃኘናቸው ባደረግነው ቅኝት እኚህ ነዋሪዎች ቤታቸው በከንቱ ፈርሶባቸዋል፣ ተለዋጭ ቦታ አልተሰጣቸውም፣ እዚህ አካባቢ ላይ ለሙስና ተጋልጧል፣ እዚህ አካባቢ የመንግስት ባለስልጣን እንደዚህ tangible የሆነ መረጃ አለን እያሉ ቢናገሩ ታስተላልፋላችሁ? አየር ላይ ታውላላችሁ?
Yeah፣ እኔም አንተም እንደምናውቀው ያው ባለሙያ እንደመሆናችን መጠን የሆነ መረጃ ሳይረጋገጥ የሆነ ሰው ስላወራው፣ somebody ስላወራው ሚዲያ ላይ አይወጣም። አንድ ጋዜጠኛ ከፓርቲም ይሁን ከግለሰብም ይሁን ቅሬታ ከደረሰው ያንን ቦታው ድረስ ሄዶ ማጣራት ግዴታ አለበት። አጣርቶ
እሱ እኮ የፍርድ ቤት ስራ ነው። እኔ እያልኩ
ማረጋገጥ አለበት።
አሁን ጉባኤ ሲያደርጉ፣ ለምሳሌ ጠቅላላ ጉባኤ ሲጠሩ፣ ብሶት ሲሰማቸው፣ ለምሳሌ አንድ ምሳሌ ልስጥ። ፕሮፌሰር መረራ ጉዲና ካሉት 160 የጽህፈት ቤቶች ወይም ደግሞ ቢሮዎች፣ ቅርንጫፍ ቢሮዎች መካከል አንድ ብቻ ነው የቀራቸው። ፕሮፌሰር መረራ ጉዲና የኦፌኮ ተቀዳሚ I think ሊቀመንበር ቅሬታቸውን አሰሙ። ኦፌኮች ካሏቸው ቢሮዎች መካከል ተዘግተውባቸው አሁን ያሏቸው አንድ ነው ብለህ headline ሰርተህ ዜና ታቀርባለህ ኢቲቪ ላይ።
ቴዲ።
ቆይ ቆይ ቆይ፣ ኤቢ መልስ፣ ቆይ ቆይ፣ ኤቢ መልስ። ዜና ትሰራለህ?
አዎ፣ ብዙ ይሰራል። Fact እስከሆነ ድረስ ተሰርቶም ያውቃል።
አንድ ቢሮ ነው ያላቸው ሜክሲኮ አካባቢ ያለው፣ እሱም በኮሪደር ልማት ፈርሷል። እሱ ምንም ቢሮ የላቸውም። አንድ ነው ያለው። እሱም አሁን የትኛው የት እንደወሰዳቸው አይታወቅም። ይሄን ዜና ትሰራለህ ወይ ነው?
ቢሮ እኮ ለኦፌኮ ቢሮ የሚከፍትለትም የሚዘጋበትም መንግስት አይደለም። ኦፌኮ ራሱ በሚፈልገው ቦታ ቢሮ ከፍቶ የመስራት መብት አለው። ይህንን መንግስት አይከለክለውም።
የሆነ ሰው ስላወራ ሳይሆን fact እስከሆነ ድረስ ነው። ፖለቲከኞች ታውቃለህ፣ ፕሮፓጋንዳ ያወራሉ፣ የራሳቸውን የፖለቲካ አጀንዳ ማለት ነው። ያንን አጀንዳ ማስፈጸሚያ አይደለም የህዝብ by the way public media ማለት የመንግስት ሳይሆን የህዝብ ሚዲያ ነው፣ የመንግስት አይደለም። የህዝብ ሚዲያ ነው የሚባለው። የህዝብ ሚዲያ ማለት ደግሞ የህዝባዊ ጉዳይ የሚሰራበት እንጂ የፖለቲካ ስራ የሚሰራበት አይደለም። ስለዚህ መንግስት ለህዝብ የሚያገለግል ስለሆነ የህዝብ ሚዲያን manage ያደርጋል፣ ይመራል፣ ህዝባዊ ስራን መንግስታዊ ስራን ይሰራበታል። ከዛ ውጪ ግን የፖለቲካ ፕሮፓጋንዳ በህዝብ ሚዲያ አይሰራም። ይሄ ህጉም በግልጽ የሚገልጸው ነው።
Okay፣ ኢቲቪም ፋናም የብልጽግና ፓርቲ ከብልጽግና ከፓርቲው ጋር የተያያዘ ምንም አይነት ዘገባ አይሰሩ፣ coverage አይሰጡ። በነገር ላይ እኔ እኮ ሳላቅ አይደለም ሳላቅ አይደለም
እንደሌላ ለሌላ ፓርቲ እንደሚሰጡት።
ቆይ፣ ሳላቅ አይደለም የምጠይቅህ። በነገር ላይ ህዝብ ይወቅ ብዬ ነው እንጂ እኔ ምን ሳላቅ ይሄ የሚጠየቅም የምናወራውም ጉዳይ ሆኖ አይደለም። ግን ቢያንስ እንኳን ቢያንስ ሌሎች አድማጭ ተመልካቾች ይወቁ ብዬ ነው። አሁን የተቃዋሚ ፓርቲዎች ለነሱ ልክ እንደዚህ ቅድመ ሁኔታ እንደምታመቻቹት ሁሉ ይሄ የፓርቲ ጉዳይ ነው። ብልጽግናዎች ለምሳሌ ይሄን ነገር ዘግቡልን ብሎ ሲመጡ አይ ይሄ የፓርቲ ጉዳይ ነው፣ ይሄ የህዝብ ሚዲያ ነው፣ ይሄንን አንዘግብም ትላላችሁ ይላሉ።
ብልጽግና ፓርቲ እንደ ፓርቲ ፓርቲውን ወክሎ የፓርቲው ጉዳይ የሚቀርቡት ከሌሎች ፓርቲዎች የተለዩ ነገሮች አይደሉም። ሌሎች ፓርቲዎች ላይ ለምሳሌ መደበኛ ጉባኤ ሲያደርጉ፣ መግለጫ ሲሰጡ እና ልማታዊ ስራዎችን ልማታዊ ስራዎችን ሲሰሩ ሽፋን ይሰጣቸዋል።
ጥያቄ የሱ አይ ኤቢ፣ ጥያቄው ተቋሙ የሚመራው በብልጽግና ካድሬ ነው።
ሽፋን ይሰጣቸዋል።
የብልጽግና ካድሬ የተቃዋሚዎቹን ነገር ያቀርባል ወይ ነው እኮ በተዘዋዋሪ መንገድ።
አይቶ የፋናና ፋናና ዋልታ
No, የብልጽግና የህዝብ ተወካዮች ምክር ቤት ካድሬ አይደለም ሚዲያዎችን የሚመራው።
ወንድሜ አንዴ
የብልጽግና ፓርቲ የመረጠው ሳይሆን ህዝብ ተወካዮች ምክር ቤት ነው የሚመራው።
አንዴ፣ ፋናና ዋልታ ተዋህደዋል አይደል አሁን?
Yes፣ ፋናና ዋልታ by the way የመንግስት ሚዲያ አይደሉም፣ የግለሰብ የአክሲዮን ማህበር ናቸው። የመንግስት አይደሉም።
መንግስት ጠቀለላቸው እኮ፣ በጀት ይመድበላ። በጀት አጥቶ ፋና ዋልታ በጀት አጥተው በጀቱ ተበልቶ already አሁን መንግስት ቀጥታ ጠቀለለው እኮ። አልሰማህም እንዴ በዜናው? አቶ መሐመድ ነው አቶ አህመድ የተባለ ሰውዬ በ100 እና በ150 ሺህ ብር ሰራተኞችን እየቀጠረ ገንዘቡን በጀቱን እንደፈለገ አደረገና ዋልታ በጀት ስለሌለው ከፋና ጋር መጣ። መንግስት ነው በጀት የሚሰጠው። የቦርድ ሰብሳቢያቸው ማን ነው ታውቃለህ?
I have no detail information። እኔ የማውቀው
አፍሪካ ዩናይትድ ለምንድን ነው የምታግዘው? ለምን ዝም አትልም? ማን ነው የቦርድ ሰብሳቢያቸው?
ስለሱ information detail የሆነ information የለኝም። እኔ የማውቀው አክሲዮን ማህበር እንደሆነ።
ቆይ ኤቢ፣ ቆይ እኔ ላግዝህ። አታግዘው እያለኝ ነው ታውቃለህ።
አፍሪካ ዩናይትድ።
አፍሪካ ዩናይትድ ለምን ትገባው?
ቆይ እኔ ላግዘው። አይ ቆይ ቆይ፣ ያረር ልጅ ቆይ።
ቁም ነገሩ መሰለህ ነው ቁም ነገሩ።
ቆይ ቁም ነገር ነው ቴዲ።
ቆይ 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 ቆይ፣ ኤቢን ማሳጣት ምናምን አይደለም።
ቆይ ቁም ነገር።
አይደለም። Yes.
ቆይ ቁም ነገሩ እኔ ከዛ ምንድን ነው የምጠቀመው? አሁን እኔ አንተን እዚህ ጋር ባሳጣሁ ምናምን so what? ለእኔ ራት አይሆነኝ ቁርስ አይሆነኝ። ቁም ነገሩ ግን የዛች ሀገር ነዋሪ ከሆነ ለሀገራችን የሚበጃት አካሄድ የትኛው ነው? አሁን ድክመቶችን ተነጋግረን መፍትሄ እንድትፈልግ ነው እንጂ ሰዎች አሁን እዚህ ጋር ሳቁብህ ወይም ደግሞ አልሳቁብህ ወይ ሸለሙ አልተሸለም ምንም ጥቅም የለም።
አፍሪካ ዩናይትድ
ግን መሆን ያለበት የሚዲያ አያያዛችን even ፍርድ ቤቶቻችን ራሱ እንዴት ነው የሚሰሩት? በተወሰነ መንገድ ጭላንጭል ልታይ ትችላለን። ያው ለምሳሌ በተወሰነ መንገድ የተወሰነ ተስፋ ሰጪ ነገር ታያለህ፣ ከዛ ደግሞ ሲጨልም ታያለህ። ለምሳሌ ፍርድ ቤት አሁን በታየ ደንዳ ጉዳይ ብታይ ፖለቲከኞች ምን ያህል ጣልቃ ሊገቡ እንደሞከሩ፣ እስሩ ፖለቲካዊ እንደሆነ የነ ክርስቲያን ታደለን ብታይ፣ የነ ዮሐንስ ቧያለውን ብታይ፣ በቃ ጉዳዩን ፍርድ ቤት ከያዘው ፖለቲከኞች ጣልቃ መግባት የለባቸውም። At least አሁን እንኳን ባታደርገው ጅማሬውን እኮ ታሳያለህ። ስለዚህ እንደዚህ አይነት ነገሮችን እናንተ እኛ ተነጋግረን ቢያንስ ለሚመጣው ትውልድ ቢያንስ የሆነ መሰረት ካልጣልን ቲያትርና ድራማ ስትሰራ የሚቀጥለውም ትውልድ ቲያትርና ድራማ ነው የሚሰራው። ስለዚህ እንደ ሀገር የሆነ ሀገር የሚኖረን መቼ ነው የኔ ጥያቄ። ሰው ሀገር ላይ እናያለን፣ እንቀናለን አይደል? ጎረቤታችን አሁን ኬንያ አልቀናቸው። ለምሳሌ ዊሊያም ሩቶን እኔ አሁን ኬንያዊ ቢሆን እርግጠኛ ሆኜ የምነግርህ፣ ኬንያዊ ቢሆን እርግጠኛ ሆኜ የምነግርህ ዊሊያም ሩቶን ቲክቶክ ላይ አመጣቸዋለሁ፣ ትዊተር ላይ አመጣቸዋለሁ።
ዩቲዩብ ላይ ይመጣሉ።
መምጣት ይመጧልም ባለፈውም እኮ።
እኔ አሁን ጠቅላይ ሚኒስትር አብይ አህመድን ከዲያስፖራዊ ጥያቄ ሰብስቤ ልጠይቆት ብል ፈቃደኛ ናቸው? ጠቅላይ ሚኒስትሩ ዶክተር ለገሰ ቱሉ እጄ እስኪዝል ድረስ ስልክ በደውል አያነሱም። ያው ዋትሳፕ ላይ ፎቶ ስለሚወጣ ነው መሰለኝ። የህዝብ ናቸው ትላለህ። ከህዝብ የሚነሱ ቅሬታዎችን እንኳን ለመመለስ እንኳን ጥያቄ እንኳን የመጨረሻ ጨዋ የሚባሉ እንኳን ማህበረሰብ ውስጥ እንኳን መጥተው ተናግረው እስኪጨርሱ ድረስ አሁን ይሄ ትክክል ነው፣ ይሄ ትክክል አይደለም እንኳን የሚላቸው የለም፣ የሚዘልፋቸው የለም። መግለጫ እንኳን ለመስጠት ይሸማቀቃሉ። ስለዚህ ምንድን ነው አሁን እያስተዳደረ ያለው ማን ነው? መግለጫ ማሰጥ ከሆነ፣ እየሆነ ስላለው ነገር አንተ ብቻ የምትናገር ከሆነ mic ይዘህ እንዴት ነው የሚሆነው? ከጎረቤታችን ከኬንያ አትቀናም?
By the way ቴዲ፣ እዚህ ላይ ጠቅላይ ሚኒስትሩ አንዴም አንዴም በ6 ዓመት ውስጥ አንድም ጊዜ በ independent journalist ወይም በማንኛውም journalist interview አልተደረገው። One to one አንድም ጊዜ፣ never in the world በእንደዚህ አይነት መልኩ አንድ
ሰይፉ አላረገም። አንተ journalist አይደለም ሰይፉ። ተው እንግዲህ።
አፍሪካ ዩናይትድ ዛሬ
አይነት ነው። ይሄ እኮ በቃ ምንም fact ን deny ታደርጋላችሁ።
ተመችተኸኛል ዛሬ በጣም joke
ባረጉ ደስ ይለኛል።
ቆይ ቆይ ቴዲ፣ አንድ ነገር ልንገርህ ግን ኬንያን ምሳሌ አነሳ፣ አሜሪካን እኔ ያነሳውልህ። ለምሳሌ የኬንያ ቴሌቪዥኖች ላይ ዊሊያም ሩቶ እና ሚኒስትሮቻቸው ናቸው በብዛት የሚናገሩት።
ትራምፕ በ6 ቀን ውስጥ
የትም ሀገር ቆይ ቆይ ጆሲ፣ ቆይ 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 አዳምጠኝ። የፓርቲ ቆይ ቆይ፣ ወደ አንተ ጥያቄ እመጣለሁ ጆሲ።
አንድ ሀሳብ
እንደ ሌላ ቤት ሳይሆን።
አንድ አንድ ሀሳቡን ይጨርስ። እሺ፣ የአፍሪካ ዩናይትድ ቀጥል።
አዎ፣ የማንኛውም አገር ላይ ለምሳሌ ፋናን አሁን ፋና ዋልታ ጋር እንትን ሲሆኑ in the long run እንትን ሊሆን ይችላል። በ PLC ነው by the way ዋና ሁለቱ የሚተዳደሩት እንድታውቆ ማለት የመንግስትም አይደሉም። በ PLC ነው የሚተዳደሩት። Endowment ኡ ይታወቃል። ድሮ የተመሰረቱበት መረጃ ያለህ ይመስለኛል። አሁን ፎክስ ኒውስ የራሳቸው ነው generate የሚያደርጉት።
ነው፣ በዚህ ዓመት መንግስት ነው በጀት የመደበላቸው።
አይ አይደለም ቴዲ።
No, no, no።
No፣ ቆይ እሱን እኔ እንደዚያ ነኝ ያዘውና
ዳንኤል ክብረት ነው አይደል?
ያ ቆይ እናጣራ፣ ችግር የለም። የራሳቸው በጀት አላቸው እነሱ ማለት ነው። Even ዋፋ የሚባል ድርጅትም ሁለቱ አብሮ መስርተው promotion የሚሰራ ድርጅት አላቸው። የምታውቅ ይመስለኛል።
አውቃለሁ።
In the long run የፎክስ ኒውስ አሁን የአንድ ፓርቲ አሜሪካ እንደሚደግፍ፣ ሲኤንኤን አንዱ እንደሚደግፍ በዚህ መልክ ሊወጣ የሚችል ቴሌቪዥን ነው እንጂ PLC ናቸው እነዚህ ከመንግስት ጋር ግን የመንግስቶቹ ግን የትም ሀገር የተመረጠ መንግስት uptake ያደርገዋል፣ manage ያደርገዋል ማለት ነው እንጂ አሁን አንተ የመረራት
ስህተት ነው።
እኔ እኮ ፋና ነበርኩ። አክሲዮን ይሁን እንጂ ምንድን ነው በኢህአዴግ ጊዜ ፋና የነበሩት ማን ናቸው? አቶ ወልዱ ናቸው አይደል? ወልዱ ይመስል ናቸው አይደል?
እየነገርኩ ነው እኮ፣ በ endowment የተቋቋሙ ናቸው እኮ ቴዲ። ያ PLC ው የ endowment ነው። Endowment ኡ የፓርቲዎች ንብረት ነው። ታውቃለህ። ምንም እኮ ለምን ወደኋላ ትመለሳለህ አንተ? እየነገርኩ ነው።
እሱ ገብቶኛል። የኔ እንትን አሁንም ቢሆን ፖለቲከኞች የፖለቲከኞች መጠቀሚያ ከመሆን ግን ነፃ መሆን አልቻሉም። Relatively በፊት ፋና ይሻል ነበር። Relatively በአንጻራዊ ጥያቄ
The same thing አልኩ እኮ፣ ፎክስ ኒውስ እነ ትራምፕን እንደሚደግፍ ሁሉ ሲኤንኤን ደግሞ ዲሞክራቶችን እንደሚደግፍ ሁሉ ምንም አዲስ ነገር የለም ነው እያለው ያልኩ። ገብቶሃል ሀሳቡ? ወደፊትም ፓርቲዎች የራሳቸውን ሌሎችን ፓርቲዎች የዲሞክራሲ ስርዓት እንዲሁ ነው፣ ውግንና አለ እንደምታውቀው ነው የትም ሀገር ማለት ነው። የመንግስት public media ጋር በምንመጣበት ጊዜ ግን ኬንያም ሄድክ ኢትዮጵያ፣ አሜሪካም ሂድ የ public እስከሆነ ድረስ የገዢው ፓርቲ ወይም የመንግስት አካላት ሚኒስትሮቹ whatever ሚኒስትሮቹ ካድሬ ነው ሊሉ ይችላሉ። የፓርቲው ፕሬዚዳንት prime minister ኡ ነው። ስለዚህ የመንግስት resource የመጠቀም ፖሊሲው የተመረጠው ፖሊሲ ነው፣ የተመረጠው ፖሊሲው በዚህ እየሄደ ነው፣ ይሄ ገጥሞታል ይላል። ተቃዋሚ ፓርቲ ደግሞ አሁን ቅድም ስትል
ወረቀት ላይ ያለውን አይደለም የምናወራው።
አሁን ችግር እኮ የሚፈጠርባችሁ እናንተ የምታነቡልኝ ወረቀት ላይ የተጻፈው ነው ወይ መተዳደሪያ ደንቡን ነው የምታነቡልኝ። እኔ actual መሬት ላይ ያለውን ነገር ነው የምነግርህ። ለምሳሌ ለምርጫ ቅስቀሳ መንግስት አራት ቁጥር መኪኖችን ይጠቀማል አይጠቀምም? ገዢው ፓርቲ በጣም ቀላል ነገር።
አይጠቀምም።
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 አይጠቀምም። አዎ።
አራት
አዳምጠኝ። የመንግስት ይኸው መንግስት ማለት ቆይ ቴዲ የሚቀላቀለው ማለት እኔ እኮ practically የምሰራውን ነው የምነግርህ። ልንገርህ፣ ልንገርህ፣ መንግስት አዳምጠኝ።
አንተ አትጠቀምም። አሁን እውነት ለመናገር አፍሪካ
መንግስት የምርጫ እንትኖች ጣቢያዎችን coordinate የማድረግ ኃላፊነት አለበት። ሰላማቸውን የመጠበቅ ኃላፊነት አለበት። አራት ቁጥር ይጠቀማል። ስለዚህ ለምርጫ ቅስቀሳ ግን ቆይ ቆይ፣ for example የመንግስት አካል ለምርጫ ቅስቀሳ ግን ሲያደርግ የመንግስት እንትን ይጠቀማል ካልክ ስህተት ነው። ግን ይሄ incumbent government የትም ሀገር ማለት ምርጫ ጣቢያዎችን ሂደህ ትቆጣጠራለህ። ምክንያቱም ገዢ ፓርቲ እስከሆንክ ድረስ ማለት ነው። ሰላም ታስከብራለህ። ስለዚህ የመንግስት መኪና ከምርጫ ጊዜ ይውጡ የሚለው አይሰራም ነው።
ቆይ ቆይ፣ እንደዛ አይደለም፣ እንደዛ አይደለም። አሁንም ብዙ ፖለቲከኞች የሚሸወዱት እናንተ የምታነቡላቸው ወረቀት ላይ መተዳደሪያ ደንብ ላይ የተጻፈውን ወረቀት ላይ theory በንድፈ ሀሳብ ደረጃ ያለውን ወይም ደግሞ ጣቢያ የተቋቋመለትን አናባ ነው የምታነቡት። እኔ ደግሞ የምነግርህ መሬት ላይ በአይን የሚታየውን። ለምሳሌ በኢህአዴግ ዘመን የገቢ ምንጫቸው ምንድን ነው ተብሎ ሲጠየቁ፣ ምክንያቱም የገዢው ፓርቲ ሰዎች ጡንቻቸው ፈርጣማ ነው፣ ተቃዋሚዎች ቀጫጮች ናቸው። እውነት ነው አይደል?
ባለፈው ምርጫ ላይ ብልጽግና አልተጠቀመም እኮ ቴዲ፣ መኪና የመንግስት መኪና ብልጽግና አልተጠቀመም።
እናትህ በመድኃኒዓለም እንደተው ቲክቶክ ላይ ስላየኝ ቲክቶክ ላይ ፖለቲካ የጀመርኩ መሰለኝ። ደኢህዴን ለምሳሌ ወንዶ የንግድ ኩባንያ ድርጅት አለው፣ የገቢ ምንጩ ነው። በመንግስት favor የተደረገለት ጡንቻውን አፈርጥሟል። ኦሮሚያ ብትሄድ ዲንሾ የሚባል አለ። በመንግስት favor የተደረገለት የተለያዩ ስራዎች ላይ ተሰማርቶ ፓርቲው የገቢ ምንጩ ነው። ከ private sector ኡ ጋር compete ሊያደርግ አይችልም። Obviously ዲንሾ favor ይደረግለታል። አማራ ክልል ብትሄድ ጥረት የሚባል አለ። ወራስ ተቃዋሚ ፓርቲዎች ግን የገቢ ምንጫቸው ከህዝብ በሚሰበስቡት ነው። እሱንም ይሳደዳሉ።
ያ ስለ ብልጽግና አውራ እንጂ ቴዲ፣ ብልጽግና ዘመን ነው እኛ ያለ ነው።
ወንድሜ ተረጋጋ። TPLF ጋር ብትሄድ ማነው ኤፈርት የሚባል አለ። Imbalanced የሆነ ግንኙነት ነው ያላቸው በተቃዋሚ ፓርቲ እና በገዢ ፓርቲ መካከል። አሁን ወደዚህ ደግሞ ብትመጣ በጭምጭምታ ደረጃ ጊዜ ይፈቷል ብለን እኛ ስንሰማ የምንሰማቸው ነገሮች አሉ። Private sector ኡ እያማረረ ያለበት በመንግስት favor የሚደረግላቸው ህንፃ ተቋራጮች አሉ የሉ? ኦቪድ የሚባል ተቋም የለም። አሁን ከአጠቃላይ አዲስ አበባ የኮሪደር ልማቱን በ monopoly የያዘ የለም። በተቃራኒው ደግሞ Okay፣ የጊዜ ጉዳይ ነው።
የለም።
አሁን በክርክር ጊዜ አንፍጅ።
Okay።
ቆይ ቆይ እሰጥሃለሁ።
ቆይ ቆይ።
አሁን ሀቅ ሀቁን አሁን ሀገራችሁን የምትወዱ ከሆነ really እናንተ አሁን ይሄ ብልጽግና ፓርቲ መደገፍ ወይ እንትን መከላከል ምናምን አይደለም። ብልጽግናንም እየደገፍክ at the same time ግን ተቃዋሚዎች ሲጨቆኑ ግን ይሄ ነገር fair አይደለም ማለት መቻል አለበት። Fair አይደለም ብለህ ደግሞ ማመን አይደለም፣ አምነህ ብቻ አይደለም ዝም ማለት ያለብህ። Fair እንዲሆን ሀሳብ ማመንጨት አለብህ። ያገጠጠና ያፈጠጠን ጉዳይ denial ውስጥ መግባት የለብህም። አንተ ከ print media እስከ electronics media ሁሉንም ተቆጣጥረህ ይዘህ የተቃዋሚ ጎራ ውስጥ ያሉ የፖለቲካ ፓርቲዎች ጉባኤ እንኳን ጠርቶ የሚዘግብላቸው ሲታጣ፣ ተለዋጭ idea ወይም ደግሞ ተለዋጭ ሀሳብ ያራምዳሉ የሚባሉ ሚዲያዎች በሰበብ አስባቡ የ editorial ፖሊሲያችሁ እንደዚህ ነው እያልክ፣ ይሄ የመገናኛ ብዙኃን ሕግ ጥሳል እያልክ ማስጠንቀቂያ እየጻፍክላቸው ከምታሽጋቸው ከምታባራቸው እንዲስተካከሉ እያገዝካቸው ህዝቡ ጣቢያ ከጣቢያ ጣቢያ እየቀያየረ አማራጭ ሀሳብ እንዲሰማ ማድረግ መቻል አለብን እያልኩ ያሉት አይደለም እንዴ? As long as ቀይ መስመር የሚባለው ነገር አይለፉ እንጂ ቁረጠው ፍለጠው።
ትክክል ነው ቴዲ።
ቁረጠው ፍለጠው ምናምን አይበሉ፣ እንደዚህ ምናምን አይሁኑ እንጂ ቢያንስ ከመንግስት ሚዲያዎች የተለየ ሀሳብ የሚንሸራሸርበት ሚዲያ ሀገራችን ያስፈልጋታል። እኔ እያልኩ ያለሁት ይህንን ነው። ተቃዋሚ ፓርቲዎች ገዢው ፓርቲ ራሱ የ source of income እንዳለው ሁሉ ተቃዋሚ ፓርቲዎችም ህጋዊ ይሁን እንጂ ይሄ ከሽብርተኛ ቡድኖች ጋር እንደሚባለው ወይ ከግብፅ ጋር ወይ ከምናምን ጋር የተሞዳሞዱ ያመጡት አይሁን እንጂ ልክ እነሱም ኤፈርት ወንዶ ሌሎችም እንዳሉት ሁሉ የራሳቸውን income generate የሚያደርጉበትን ነገሮች እንዲገነቡ መፍቀድ አለበት።
ካልሆነ አንተ ብቻ ጡንቻ ፈርጣማ ይሆናል፣ ባላንጣዎች ደግሞ ከሲታ ይሆናል። ፉክክር አይኖርም። እኔ ይህንን ነው እያልኩ ያለሁት።
Yeah ቴዲ፣ በሀገር ውስጥ እኮ 100 ምናምን ቴሌቪዥን አለ። ኢሳት አለ፣ ናሆም አለ። ቆይ።
3 ደቂቃ ልስጣችሁና በዚህ ጉዳይ ላይ ከዛ እንሰናበታለን።
ምክር ቤት
3ቱን ደቂቃ ተጠቅም። ከዛ ወደ የሀገር ልጅ እሄዳለሁ። ከዛ ወደ ጆሲ። እኔ ከዚህ በኋላ አላወራም። እሺ።
አዎ፣ ኢሳት አለ፣ ብዙ ሚዲያዎች አሉ ሀገር ውስጥ ማለት ነው። ኤቢሲ የሚባልም አለ። ብዙ የግል ሚዲያዎች አሉ እዚህ ሀገር ይዘግባሉ። በቴሌቪዥን ደረጃ ነው የምልህ፣ ወደ 100 ምናምን ደርሰው ነበር። አሁንም አሉ። ይሄ deny እኔ የ public media ነው ያወራውልህ እንጂ የግሉ ሚዲያ በነፃነት እንዲንቀሳቀስ መንግስት ፈቅዷል። ማንም እንትንም የለም። ማስጠንቀቂያ ነው እየተሰጣቸው ያለው፣ የምታየው ይመስለኛል። አንዳንዴ ወጣ ስሉ ህዝብ ከህዝብ የሚያጋጩ ነገር ሲያወጡ እንጂ በጣም ልክ ነው። እነ ናሆ ቲቪ ያሉ አብዛኛው የሚያውቃቸው ግን ወደ 100 ምናምን ቴሌቪዥኖች አሉ ኢትዮጵያ ውስጥ ማለት currently። Freedom የሚባለው ደግሞ እንደምታውቀው ኢህአፓ ቅድም መጥቶ የነበረው በኢህአዴግ ጊዜ እኮ አገር ውስጥ መግባት የለበትም ተብሎ ተፈቅዶ ገብቶ እየተንቀሳቀሰ ነው። ቢሮ በተመለከተ ግን እኔ በተደጋጋሚ ቴዲም ስለምታነሳ ቢሮ ተከራይተ የመስራት፣ ገቢህን generate የማድረግ መንግስት ምን restriction አስቀመጠባቸው? እሱም ቢያነሱ ነው ተቃዋሚዎች የሚጠቅመው። ያስቀመጠው ነገር የለም። ብልጽግና ይሄን ያህል ሚሊዮን አባል አለው ሲባል ቢያንስ 10 ብር ይከፍላል ሰው፣ አንድ ሰው ማለት ነው። በሚያገኘው ገቢ 3% contribute ያደርጋል። ስለዚህ generate ያደርጋል። ባለ ሀብቶች ደጋፊ ናቸው የሚሉትን ደግሞ ይጠይቃል። ወደ ስንት ቢሊየን ባለፈው generate አድርጎ ህንፃ ገነባ። ይሄን የከለከላቸው የለም። ስለዚህ ጉዳዩ እየሆነ ያለው ዝም ብሎ ማለት ነው። ቅድም አንተም ስታነሳ አሁን የምርጫ area ላይ የመንግስት resource፣ አንተ መንግስት ከሆንክ ሰላም ማስከበር አለብህ። እያንዳንዱ ምርጫ ጣቢያ ጤንነቱን ማረጋገጥ አለብህ። ተቃዋሚ ፓርቲ ደግሞ ምርጫ ክልሎቹ ላይ ኮሚቴ ያዋቅራል። ከሁሉም ተወዳዳሪ ፓርቲዎች በዚያ ምርጫ ክልል እያንዳንዷ ምርጫ ጣቢያ ላይ ኮሚቴ አላቸው። ስለዚህ resource እንትን ካለ ፎቶ አንስቶ መላክ ነው ለምርጫ ቦርድ ማለት ነው። አዎ፣ ይሄ ተጨባጭ መረጃ የመንግስት እየተጠቀመ ነው ለቅስቀሳ ብሎ ማለት ነው። ስለዚህ ጉዳዩ እንደሚባለው አይደለም። መሬት ላይ ወርደ በምታይበት ጊዜ፣ ተቀራርበ በምሰራበት ጊዜ እነ ግርማ ሰይፉ ማለት ነው currently መንግስት ጋር እንደሚሰሩት እነ በለጠ ሞላ ሌሎችም ሲሰሩ በተጨባጭ ምንድን ነው በተጨባጭ መስተካከል ያለባቸው ነው comment ያደርጋሉ። እሱ ሚዲያ ላይ ይተላለፋል፣ በ public media ማለት ነው። እና በዚያ መወሰድ አለበት እንጂ ዝም ብሎ ግብር አባሉን ገቢ መሰብሰብ ያለበት፣ አባል ግዴታውን ማስወጣት ያለበት፣ የደከመ ፓርቲ ሁሉ ቢሮ አጣው ብሎ የሚጮህ ከሆነ የመንግስት ችግር አይደለም፣ የራሱ ችግር ነው ለማለት ነው።
እሺ አድማጭ ተመልካች፣ ፍርድ የምሰጡት እናንተ ናችሁ። አድምጡና ሁሉንም ሀሳቦች አድምጣችሁ ፍርድ ስጡ። መሬት ላይ ያለው ነገር የብልጽግና ደጋፊዎችም ተቃዋሚዎችም የሚናገሩት እውነት ነው ወይስ አይደለም? ፍርድ እናንተ በሰጡ ነው ብዙ ጊዜ የምመርጠው። የሀረር ልጅ ምን ትላለህ አንተስ?
Thank you ቴዲ። አፍሪካ ዩናይትድ፣ አንዳንድ ነገሮች ነካ ነካ አድርግልህ። ምንድነው ቴዲም ሲል የነበረው እኔም የምለው government funded የሆነ ሚዲያ፣ government fund የሚያደርገው ሚዲያ ሜዳውን ለኢትዮጵያ ውስጥ ላሉ በሰላማዊ መንገድ እንታገላለን ለሚሉ ተቃዋሚ ፓርቲዎችም ክፍት ማድረግ አለበት። Equally መጠቀም አለባቸው። ልክ እንደ government equally መጠቀም አለባቸው። ሌላው ሀገር አይደረግም ያልከው ስህተት ነው። እኔ የምኖርበት ሀገር government funded የሆነ ሚዲያ አለ። CBC ይባላል። Canadian Broadcasting Corporation ይባላል። እዛ CBC privately owned የሆኑ ቲቪዎች አሉ። CTV የሚባል፣ Global TV የሚባል። CBC የሚባለው ግን government funded የሆነ ኮርፖሬሽን ስለሆነ የ Conservative Party leader ኦችም ይቀርቡበታል፣ የ Liberal leader ኦችም ይቀርቡበታል፣ ማንም ይቀርብበታል። ስለዚህ funded የሚደረገው በ government እስከሆነ ድረስ ለሌሎችም መስጠት አለበት። አሜሪካንን አነሳ። Fox News የሪፐብሊካን news TV ነው Fox News። እንዲሁም ደግሞ MSNBC ደግሞ የዲሞክራት ነው።
የ Democrats ነው፣ የፓርቲው ድምፅ ነው፣ ልሳን ነው ተብለው ነው የሚታወቁት። ፎክስ ደግሞ እንዲሁ እንትን ማለት ነው። ሲኤንኤን መሀል ላይ ነው ተብሎ ይገመታል፣ ግን ወደ ዲሞክራት እንደሚያደላ ያስታውቃል ሲኤንኤን እንጂ publicly funded የሆኑ በጣም ብዙ ሚዲያዎች አሉ አሜሪካ ውስጥ። እነኚህ የምታያቸው ትልልቅ ፖለቲከኞች ትልልቅ ሚዲያዎች ላይ የሚቀርቡበት ምክንያት ብዙ አድማጭና በተደማጭ ስለሚኖር፣ እዛ ሚዲያ ሲኤንኤን ላይ ስለሚኖር እዛ ላይ ይቀርባሉ። ለምሳሌ ፋናና ዋልታ merged ሆነዋል ብሎ ቴዲ ሲነግርህ ዳንኤል ክብረት assigned ነው የሆነው፣ በ government ነው assigned የሆነው። እንደዛ ነው የሚለው ዜናውን ብትመለከት። ዳንኤል ክብረት advisor of the prime minister on the social affairs has been appointed as chairman of the board ነው የሚለው። ይሄ ብልጽግና ነው የሾመው ዳንኤል ክብረትን እዛ ላይ። እና ዳንኤል ክብረት የሚመራው ተቋም ላይ ምን ያህል fair ይሆናል ብለህ ታስባለህ? ለተቃዋሚ ኃይሎች ምን ያህል ሜዳውን ይከፍትላቸዋል? ምን ያህል እድል ይሰጣቸዋል? ስለዚህ የለም፣ ለተቃዋሚ ኃይሎች እድል አይሰጣቸውም። ራሳቸውን የሚያስተዋውቁበት ሜዳ የላቸውም፣ ልሳን የላቸውም። መንግስት ይህንን ሊያመቻች ይገባል። በምርጫ እወዳደራለሁ ብሎ ካሰበ፣ የሚቀጥለውን በምርጫ እወዳደራለሁ ብሎ ካሰበ እሱ ብቻ የሚያስተዋውቅበት ሊሆን አይገባም። ሌላውም መጥቶ ራሱ የረገጠበት ቦታ ላይ። Thank you.
Thank you፣ ከልብ አመሰግናለሁ። ያር እሺ ጆሲ፣ አንተስ ምን ትላለህ?
Thank you። አጠር አድርጌ ሁለት ነገሮች ላይ ነው ነጥቤን የማስቀምጠው። አንደኛው በዛሬው topic ላይ like እንግዶች በምታመጣበት ሰዓት ጥሩ ነው እንዳጀማመረ፣ ግን ትንሽ ወደፊት ብታደርገው ብዬ የምመክርህ ወይም suggest የማደርገው በተቻለ መጠን የምታመጣቸውን ሰዎች አንድ ሳምንት በፊት ለሰዎች ብታስተዋውቅና ከዛ ጥያቄ ካላችሁ ብለህ ከማህበረሰቡ ጥያቄዎች collect ብታደርግ በአብዛኛው homework ን ይሰሩልሃል ብዬ አስባለሁ audience ኡ። እና ከዛ በኋላ ደግሞ backtrack ወደኋላ እንትናቸውን proof እንዲያደርጉ። አሁን ትልቁ የኢትዮጵያ ችግራችን current ያለውን ሁኔታ የሚተነትንልን ፖለቲከኛ ሳይሆን ወደፊት አስቀድሞ የሚተነብይ ነው ያጣነው። ወደፊት የሚያሳይ፣ ብርሃኑን የሚያሳይ። ስለዚህ ይሄን ደግሞ ለማድረግ ባለፈው ጥሩ track ያላቸው፣ ባለፈው ይሄ እንደሚሆን፣ ዛሬ የደረስንበት እንደምንደርስ predict የሚያደርጉ ከሆነ then እነዚህ ሰዎች ወደፊትም የምንሄድበትን ከዚህ በፊት predict ካደረጉ አሁንም predict ያደርጋሉ እንደማለት ነው። ስለዚህ የኋላ track ኣቸውን fact check ብታደርጋቸው፣ ጠበቅ እያደረክ ብትይዛቸው እና ያለ አጀንዳ ማህበረሰብና ማህበረሰብን ብቻ ይዘህ ብትመጣ you can do better ብዬ አስባለሁ። Sorry ግን ደቂቃ እዚህ ጉዳይ ላይ ጨረስኩት። ሁለተኛው እንትን ላይ ሚዲያ ቢከፍትላቸው ብልጽግና ብላችሁ ስታወሩ እየሰማው ነውና አውቆ የተኛን ቢቀሰቅሱት አይሰማም ነውና አይደለም ሚዲያ ሊከፍት፣ በተከፈተው ሚዲያ አንድ በተሽሎክልኮ አንድ ሶስት አራት interview እንኳን በሰጡ ሰዎች ላይ አሳዶ የሚረሽን ነው ብልጽግና። እንኳንና ከፍቶ እንደገና እና compete እናድርግ ብሎ ሜዳውን ሊከፍት ማለት ነው። እና በ competition የማያምን ብልጽግና ማለት completely ጠዋት የተናገረውን ከሰዓት deny የሚያደርግ፣ በአጠቃላይ በ competition የማያምን፣ እጅግ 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 ታይቶ በማይታወቅ አምባገነን መንግስት እንዳለን የማውቀው በእንደዚህ ነው የማየው። እና ብዙም expect አላደርግም ብዬ ነው የምልህ። ይህን ለማለት ነው የምፈልገው። Thank you ብዬ ግን
Thank you ጆሲ፣ ከልብ አመሰግናለሁ። እሺ